በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ ወደ እግዚአብሔር ተመለሱ፣ ኑ ወደ እግዚአብሔር ተመለሱ፣ ኑ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ይህስ የልባችሁን ኃጢአት ሁሉ ሳትደብቁ እርሱ እግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህም በሉ፣ ጌታዬ ሆይ ወደ አንተ መምጣት እፈልጋለሁ። ጌታዬ ሆይ ከአንተ ተለይቼ እኔ ምንም ነኝ። ጌታዬ ሆይ እኔ አንተን ያጣሁ ዕለት ሕይወቴን አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ደስታዬን አጣሁ። ጌታዬ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ትርጉም አልባ ሆነ። ጌታዬ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ጣዕም አልባ ሆነ በሉ። ዳግምም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉት፣ አምላኬ ሆይ ወደ አንተ መመለስ እፈልጋለሁ። ነገር ግን ጠላቶቼ ከእኔ በእጅጉ የሚበልጡ ናቸው። ነፍሴንም አምላክሽ አያድናትም የሚሏት ብዙ ናቸው። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገኝ፣ ወደ አንተ የምመለስበትን መንገድ ምራኝ በሉት። ለአምላካችሁ ንገሩት። ከአንተ ከተለየሁ ወዲህ አቅሜ ሁሉ ተዳክሟልና ጌታ ሆይ ልዩ ኃይልን ላክልኝ፣ ወደ አንተ የምመለስበትን ልዩ እርዳታን ስጠኝ በማለት። ብዙ ሰዎች በመደጋገም ወደ እግዚአብሔር የምመለሰው እንዴት ነው ይላሉ። ከእግዚአብሔር እግር በታች ራሳችሁን ጣሉ፣ እንዲህም በሉ፣ ጌታዬ ሆይ ሳትባርከኝ አልለቅህም። ወደ አንተ አቅርበኝ፣ ከልጆችህ እንደ አንዱ አድርገኝ። ኃጢአቴን ብቻ ይቅር እንድትልልኝ አልሻም፣ ይልቁንም ከኃጢአት ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ጌታ ሆይ የኃጢአት ፍቅር ልቤን ተቆጣጥሮታልና ይህንን ካላስወገድሁ ወደ አንተ መቅረብ አይቻለኝም። ጌታ ሆይ የኃጢአቴን ፍቅር ከልቤ ላይ ንቀል በሉት። ዳግምም እንዲህ በሉት፣ ጌታ ሆይ ከኃጢአቴ ነጽቼ ወደ አንተ መምጣት እንደምን ይቻለኛል? ይልቁንስ መጀመሪያ አንተን አለኝ፣ ኃጢአቴንም ደምስስልኝ እንጂ። በራሴማ ኃጢአቴን ማስወገድ ብችል ወደ አንተ መቼ መመለስ ያቅተኝ ነበረ። እኔ ግን አንተ ከኃጢአቴ እንድታርቀኝ እወዳለሁ። ጌታዬ ሆይ ኃይልን እንድትሰጠኝ እፈልጋለሁ በሉት። እመኑኝ የምወዳችሁ ትክክለኛውን ጸሎትና ትክክለኛውንም ንስሐ የሚያውቅ እርሱ ነው። ማር ይስሐቅ እንደተናገረው ንስሐ ከጸሎት ውጪ እንደሚገኝ የሚያስብ ሰው እርሱ በዲያብሎስ የተታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበትን ኃይል ታገኛላችሁና። ምክንያቱም በጸሎት አማካኝነት በእናንተና በእግዚአብሔር መካከል ያለውን ግድግዳ አስወግዳችሁ እንደገና ወደ እርሱ ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚያስገርም ነው። ከጸሎት ይልቅ በንባብ የሚተጉትም እንደዚሁ። ከጸሎት ይልቅ በመንፈሳዊ ስብሰባዎች ለመታደም የሚተጉትም እንደዚሁ። ከጸሎት ይልቅ በተመስጦ የሚተጉትም እንደዚሁ። ከጸሎት ይልቅ በመንፈሳዊ ስብሰባዎች ለመታደም የሚተጉትም እንደዚሁ። ለዚህ እኮ ነው ከእግዚአብሔር ጋር ባላቸው ግንኙነት የማይሳካላቸው። ይጸልያሉ፣ ያነባሉ፣ ደግሞም ስብሰባዎችን ይታደማሉ። በዚህ ሁሉ ሰዓት ከእግዚአብሔር ጋር ምንም ግንኙነት የላቸውም። ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። ስለዚህ ልጆቼ ወደ እግዚአብሔር ተመለሱ። ብፁዕ አቡነ ሺኖዳ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።